رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا. رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا. رباه عفوك إني.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቼ፣ በያላችሁበት ሰላምታዬ ይድረሳችሁ። እንዴት ቆያችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። እናም ዛሬ በሌላ ቪዲዮ መጥቻለሁ። ይኸውም ደግሞ የበግ የህልም ፍቺ፣ በግ በህልማችን ስናይ የህልም ፍቹ ምን ይመስላል የሚለውን ኢንሻአላህ አብረን እናያለን። አብራችሁኝ እንድትቆዩ ጋብዣችኋለሁ። አብራችሁኝ ሁኑ። እሺ፣ እናም ውድ ተመልካቾቼ በግ በህልም የማየት ትርጓሜ በኢብን ሲሪን ይለናል ማለት ነው። በመቀጠል በግ በህልም ውስጥ ማየት፣ የትርጓሜ ሊቃውንት በግ በህልም ውስጥ ማየት የበጎ ነገር ብዛትና ባለራዕዩ የሚያገኘውን ሰፊ መተዳደሪያ ያመለክታል ይላሉ። ሌላው ደግሞ ባለራዕዩዋ ወይም ባለራዕዩ በህልሟ በጎቹን አይታ ከገዛች በኋላ ይህ በመጪው የወር አበባ ውስጥ የምታመጣቸውን አወንታዊ ለውጦች ያሳያል። አወንታዊ ማለት ጥሩ ነው አይደለ? አሉታዊ ማለት negative ነው። አዎንታዊ ጥሩ ነገር ማለትም ወይም እንግዲህ እንደዛ ነው ያሉት የትርጓሜ ሊቃውንቶቹ። እንግዲህ ይመስለኛል የወር አበባ ያው እርግዝና ለማለት ነው አይደለም? እንደዛ ነው እንግዲህ የወር አበባ ውስጥ የምታመጣቸውን አዎንታዊ ለውጦች ያሳያል። ህልም አላሚውን በህልም ሲመለከት በጎቹ በግ በህልም ሲመለከት በጎቹ ጥሩና ደህና ሰው እንደምታገባ ይጠቁማል። ህልም አላሚዋ አሁንም ሴት ከሆነች ማለት ነው። ጥሩና ደህና ሰው እንደምታገባ ይጠቁማል እና በሱ በጣም ደስተኛ ትሆናለች ይላል ማለት ነው። እንግዲህ ትዳር ውስጥ ጥሩ ትዳር እንደሚኖራትና ጥሩ የትዳር አጋር በዛም ደግሞ ደስተኛ ሆና መኖር እንደምትችል ያመለክታል ማለት ነው። ይህም ሌላ ደግሞ ህልም አላሚውን በግ በህልም ማየትና ማረድ፣ እንግዲህ በህልሙ በግ አይቶ ያንን በግም ካረደው ማለት ነው የሐጅ ቀን መቃረቡንና ወደ አላህ መቃረቡን ያመለክታል። እንዲሁም አንድ ሰው የሞተ በግ በህልሙ ውስጥ ካየ፣ የሞተ በግ በህልሙ ውስጥ ካየ ምንድን ነው እሱ በሚመጣው ጊዜ ውስጥ የሚደርሰውን የገንዘብ ኪሳራ፣ የሚደርስበትን የገንዘብ ኪሳራ ወይም የቅርብ ሰው ማጣትን ያሳያል። ሌላ ደግሞ ነፍሰ ጡር ሴት በህልም የታረደ በግ ካየች ይህ የሚያሳየው የወሊድ ጊዜ እንደቀረበ ነው እና አዲስ ልጅ ትወልዳለች እና ቀላል እና ከችግር ነፃ ትሆናለች። በጥቅሉ በግ ጥሩ ነው። በጉን ማጣት ማረድ መጥፎ እንደሆነ ነው የሚያመለክተው። ለሴት ልጅ በግ በእርግዝናዋ ውስጥ ከታየ ይህ በህይወቷ ውስጥ የሚከሰቱትን ደስታ እና አወንታዊ ለውጦችን ያመለክታል። አዎንታዊ እንደነገርኳችሁ ያው ታውቃላችሁ positive ነው። አሉታዊ ከተባለ ነው negative ነው እና ጥሩ ለውጦችን ያመላክታል ነው የሚለው። ሌላው ደግሞ በግ በህልም የማየት ኢብን ስሪን ትርጓሜው በግ በህልሙ የማየት አሁንም በኢብን ስሪን ማለት ነው። ትርጓሜው ምንድን ነው የሚለውን ነው። ሌላ በዛው ቀጥሎ ማለት ነው። የተከበረው ምሁር ኢብን ስሪን በግ አይቶ ለአንድ ሰው ስጦታ መስጠት በቅርቡ ጥሩ ዘሮችን መስጠትን ያመለክታል ይላሉ። እንዲሁም ደግሞ በሌላ በኩል ባለራእዩ በህልሙ አንድ የቅርብ ሰው በግ ሲያርድ እያየ ካየ ሀጅ ለማድረግ የሚጓዘውን ጊዜ እያበሰረ ነው። ህልም አላሚው ወይም አላሚዋ ማለት ነው። በህልሟ ወይም በህልሙ በግ አይቶ ወይም አይታ ካረደች ከጭንቀትና ከስነ ልቦና ራሷ ካረደች ማለት ነው። ከጭንቀትና ከስነ ልቦና ችግር መገላገሏን ያመለክታል። በህልም ውስጥ በግ መግዛት አንድ ሰው ከሚሰቃየው ችግሮች እና መከራዎች መዳንን ያሳያል። በግን መግዛት ደግሞ ምንን ያሳያል? ከሚሰቃይባቸው ችግሮችና መከራዎች መዳኑን ያሳያል። እሺ፣ ሌላ ደግሞ ህልም አላሚው የበግ ሱፍ ሲያገኝ ማየቱ ብዙም ሳይቆይ የሚያገኘውን የተትረፈረፈ ገንዘብ ያሳያል። በህልም ውስጥ ላለው ሰው በግ ማሳደድ በእሱ ውስጥ ተደብቆ የሚገኘውንና ከእሱ ጋር በክፋት ውስጥ መውደቅ የሚፈልገውን ተንኮለኛ ጠላት ያሳያል። እንዲሁም ደግሞ አንዲት ነጠላ ሴት ማለትም ያላገባች ሴት በህልሟ ጥቁር በግ ካየች ይህ በጥናት ወይም በስራ ላይ የሚያልፉትን ታላላቅ ችግሮች ያመለክታል። በስራዋ ላይ ማለት ነው። በእሷ ስራ ላይ የሚያልፉትን ታላላቅ ችግሮች ያመለክታል። ሌላው ደግሞ ሴትየዋ ይላል፣ ሴቷ ለማለት ነው። ወይም አንዲት ሴት በህልሟ ስለ በጎች እና ከታረደ በኋላ ቆዳውን መመልከቷ በህልሟ ውስጥ ነው። የተስፋ እና የህይወት መመለሻን እንደገና ወደ ህይወቷ፣ ያኔ ህይወቷ እንደገና መስተካከሉን፣ ተስፋና የህይወቷ መመለሻን እንደገና ወደ ህይወቷ ወይም በፊት የነበራት መልካም ህይወት መመለሱን ለማለት ይመስለኛል። የተስፋና የህይወቷ መመለሻን እንደገና ወደ ህይወቷ ያሳያል ይላል። ሌላው ደግሞ የነጠላ ሴቶች ማለትም ያላገቡ ሴቶች በግ በህልም ውስጥ ማየት የህልም ትርጓሜው ተርጓሚዎች እንደሚናገሩት አንዲት ያላገባች ሴት በግ በህልም ውስጥ ካየች ለእሷ ተስማሚና ጥሩ ባህሪ ያለው ሰው የጋብቻ ቀን መቃረቡን ያመለክታል። ባለራእዩዋ በግ በህልሟ አይታ ስታርደው ያኔ በህልሟ አየችው፣ በጎን እያረደችው ከሆነ ከተጋለጠችበት ጭንቀትና ትልቅ ችግር መገላገሏን ያመለክታል። እና በህልሟ አንድ በግ አይታ ጥሬ ስጋውን ከበላች ይህ መጥፎ ስም እና በሰዎች ምልክቶች ላይ ያለ ምክንያት መሳተፏን ያሳያል። ባለራእዩዋ በህልሟ በግ አይታ ከገዛች ይህ የሚያመለክተው የተከበረ ስራ ማግኘቷንና ከእሱ ብዙ ገንዘብ ማጨድ ማለትም ማግኘቷን፣ ብዙ ገንዘብ ማግኘቷን ነው። በባለራእዩ ህልም ውስጥ ያለው በግ እና እሷን እያሳደደ በዙሪያዋ ያሉትን ብዙ ጠላቶችና እሷን በመጠባበቅ ላይ እንዳሉ ያመለክታል።
እናም ጥንቃቄ ማድረግ አለባት ይላል። እንግዲህ በህልሟ ውስጥ በግ እያሳደደች፣ እሷ ካሳደደች፣ በባለ ራእዩ ህልም ውስጥ ያለው በግ እና እሷን እያሳደደች በዙሪያዋ ያሉትን ብዙ ጥላቶችና እሷን በመጠባበቅ ላይ እንዳሉ ያመለክታል። ይህም ጥንቃቄ ማድረግ አለባት። ህልም አላሚዋ በህልም ውስጥ የበሰለ በግ ስትበላ ማየት ጥሩ ጤና እና ረጅም እድሜን ያሳያል። ህልም አላሚውን በግ በህልሟ መመልከት እና ማሳደግ በሰዎች ዘንድ የምትታወቅበትን መልካም ስነ ምግባር ያሳያል። እሺ፣ አሁን ደግሞ ቀደም ብለን ያየነው ለሌጣ ሴት ማለትም በትዳር ውስጥ ያልሆነች ሴት ነው። አሁን ደግሞ ላገባች ሴት በህልም ውስጥ በግ ማየት። ያገባች ሴት በህልም ውስጥ በግ ካየች ወይም ከገዛች እና ካረደች ከዚያ እሷ እያጋጠሟት ያሉትን ጭንቀቶች እና ችግሮች ማስወገድን ያሳያል። ባለራእዩዋ ሌላ ደግሞ ባለራእዩዋ በህልሟ በግ ካየች እና ከፈራች በህይወቷ ውስጥ በብዙ ጉዳዮች የምትሰቃይበትን ታላቅ ጭንቀት ያሳያል። ህልም አላሚውን በጉ ውስጥ ማየት ደስታንና በቅርቡ የምስራች የምትቀበልበትን ጊዜ ያሳያል። ባለራእዩዋን በግ በህልሟ ማየትና ስጋውን ማከፋፈል ለተቸገሩት እርዳታና ቋሚ ድጋፍ መስጠትን ያመለክታል። ህልም አላሚው ሌላ ደግሞ ህልም አላሚው በጎቹን በህልም ካየች፣ ህልም አላሚዋ በጎቹን በህልም ካየች እና እንደ ስጦታ ከወሰደች ይህ የእርግዝናዋ መቃረቢያ ቀንን ያሳያል እና አዲስ ልጅ ትወልዳለች። ሌላም ባለራእዩ በጎቹን ሲሰጥ ማየት ደስታንና በቅርቡ የሚያገኘውን የተትረፈረፈ ገንዘብ ያመለክታል ይለናል ማለት ነው። ያገባች ሴት አሁንም በህልም ውስጥ በግ ቤት ውስጥ ካየች ከዚያ የቅርብ እርግዝናዋን ያሳያልና አዲስ ልጅ ትወልዳለች አልኩኝ አይደለ? ደገምኩት መሰለኝ። ባለራእዩዋ በጎቹን በህልሟ በቤት ውስጥ ባየችበት ጊዜ ይህ ደስታንና በቅርቡ የምስራች መስማትን ያመለክታል። እሺ ውድ ተመልካቾቼ፣ እንግዲህ ለዛሬ እዚህ ላይ አቆማለሁ ኢንሻአላህ። በነገራችን ላይ አላለቀም። ተጨማሪ እናንተ ያያችሁትና እስካሁን ከገለጽኳቸው ያልተገለጸ ወይንም ፍቹን ያልተናገርኩት ካለ፣ ብዙ ስላለ ከዚህም በላይ ሌሎች ቪዲዮዎችን ሊያሰራ ስለሚችል ደግሜ እንድሰራላችሁ በ comment አሳውቁኝ ማለት ነው ኢንሻአላህ። እናም like፣ share፣ subscribe ማድረጋችሁን አትዘናጉ። እናመሰግናለን ለዚህም። እናም ውድ ተመልካቾቼ በሌላ ቪዲዮ እስክንገናኝ ኢንሻአላህ መልካም ቆይታ ተመኘው። እንግዲህ አላህ መልካም እንዲያናግረኝ፣ መልካም ነገርንም እንድናገር፣ ትክክለኛንም ነገር እንድናገር አላህ ያድርገኝ። በተረፈ ትክክለኛው ነገር አላህ ዘንድ አለ። ፍጹም ትክክለኛ ነገር አላህ ዘንድ ነው ያለው። መልካም ተናጋሪዎች አድርገን ኢንሻአላህ። የምንሰራውንም የምንናገረውንም አላህ ይቅር ይበለን። በተረፈ ያው ምንጬን ነግሬያችኋለሁ ብዬ አስባለሁ። ከሼክ ኢብኑ ስሪን ከሱ መጽሐፍ ላይ ነው እስካሁን የነገርኳችሁን ያገኘሁት። እናም እስከዛው በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ተመኘሁላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።